ሰላም፣ እንዴት ናችሁ? በሌላ ቪዲዮ ተመልሰናል። ዛሬ የምናወራው አምስት በዚህ አንድ ወር ውስጥ፣ በአንድ ወር ውስጥ አምስት ፊልም ነው ያየሁት። እየመጣሁ እስቲ ጊዜ ሲኖረኝ እንደዚህ ያወራላችኋለሁ። በጣም የወደድኳቸውን ፊልሞች፣ አምስት ፊልሞች top five ብዬ ነው ያው የምነግራችሁ። አምስት የወደድኳቸው ምርጥ ፊልሞች በዚህ ወር ውስጥ ያየኋቸውን ነው ማውራላችሁ። እና ያው ፊልም የምትወዱ ሰዎች comment ላይም ብዙዎቻችሁ ጽፋችሁልኛል። የፊልም top 10 የመጽሐፍ ሰርቼ ነበር እና የመጽሐፍ top 10 ሰርቼ ነበር። ይሄ ግን top five ነው የምሰራው። በአንድ ወር ውስጥ አምስት ፊልም ነው ያየሁት። ያው ጊዜ አልነበረም፣ በሳምንት አንድ ማለት ነው። ብዙ አይደለም ግን በጣም የወደድኳቸው፣ የኦስካር season ም እየደረሰ ስለሆነ በዛውም በጣም የወደድኳቸውን ፊልሞች አምስት እነግራችኋለሁ ማለት ነው። አምስተኛ The Substance ነው ያየሁት። The Substance ዴሚ ሞር ያለችበትም ማለት ነው። ያው ዴሚ ሞር እንደውም ከዚህ ሁሉ አመት በኋላ appearance ዋ በ Substance ላይ መሆኑ ብዙ ሰው ገርሞታል። በጣም ደስ የሚል ነው። ትንሽ ትንሽ አምስተኛ ያደረኩት ምንድን ነው፣ ከግማሽ በኋላ ታሪኩን ብዙም አልወደድኩትም። ያው spoiler ላላያችሁት ሰዎች፣ ስለ youth ነው፣ ወጣትነት እንዴት የሰው ልጅ ለረጅም ዓመት መኖር ምን ያህል እንደሚፈልግ ነው። Spoil አላረግባችሁም። The Substance በጣም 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 አሪፍ ፊልም ነው። I forgot ዳይሬክተሯ፣ ስሟ ጠፋኝ፣ ሴት ነች፣ ግን በጣም አሪፍ አድርጋ wide angle ነው ብዙ ጊዜ የምትጠቀመው። ምን ፊልም ላይ ነው? Revenge የሚል፣ እሱም በጣም አሪፍ ፊልም ነው። ይመሳሰላል። Revenge ን የሰራችው እሷ ነች። አቀራረጹ I can tell same director እንደሆነ። ሁለቱም አሪፍ ፊልም ነው። ግን The Substance ን እዩት። በጣም interesting ነው። Script writing ኡ በጣም ደስ ይላል። የሰው ልጅ ወጣት ለመሆን ምን ያህል እንደሚሄድ ነው። ዴሚ ሞር ደግሞ መስራቷም ትንሽ relate ያደርጋል። ዴሚ ሞር ያው እድሜዋ ትንሽ ከሄደ በኋላ ብዙ ፊልም አልሰራችም፣ role ም አልተሰጣትም መሰለኝ። ሆሊውድ ያው ትንሽ በዚህ በኩል evil ነው ይባላል። እንደ እቃ ነው የምትጣለው ስታረጅ እና በጣም አሪፍ አድርጋ ነው የተጫወተችው። Substance number 5። አራተኛ Anora ነው። Anora ን ያው ብዙ ሰው አይቶታል። Anora ታሪኩ ምንድን ነው? ያው exotic dancer ነው የምትባለው። Exotic dancer ዋ ከብሩክሊን ነች። የሲንድሬላ አይነት ታሪክ ሆኖ ግን modern time ነው እና በጣም ደስ የሚል ፊልም ነው። Unpredictable ነው። እንደዚህ predict አድርጋችሁ የምታዩት ፊልም አይደለም። Story ውም ያን ያህል ውስብስብ አይደለም፣ complicated አይደለም። በጣም ቀለል ያለ flow ያለው ነው። ሁለቴ ነው ያየሁት ይሄን ፊልም፣ በጣም ነው የወደድኩት። እንዴት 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 ደስ የሚል ፊልም፣ ያው spoil ላለማድረግ Anora ነው። Anora ን በጣም ወድጄዋለሁ። አራተኛ ነው። ሶስተኛ ይሄ ያው ብዙ ሰው ያየው ይመስለኛል። Parents የሚለው biopic ለማለት ይከብዳል። Biopic ም አይደለም ግን ምንድን ነው ይህ ፊልም የሚያጠነጥነው ምን ላይ ነው? የትራምፕ ከመሆኑ በፊት በ60 በ70 ውስጥ የነበረው የዶናልድ ትራምፕ ህይወት ምን ይመስላል የሚለውን ነው አድርጎ የሰራው። በጣም especially the actor, oh my God፣ ሴባስቲያን ስታን ነው act ያደረገበት እና ጀርሚ ስትሮንግ፣ ሁለቱም የሚገርሙ actor ኦች ናቸው። Especially ሴባስቲያን ስታን እዚህ ላይ፣ ጀርሚ ስትሮንግን በጣም አሪፍ ነው የተጫወተው። ግን በጣም አሪፍ ከመሆኑ የተነሳ የሆነ ሰዓት ላይ ትራምፕ ይመስላችኋል ሰውየው። ትራምፕን ያን ያህል ነው imitate ያደረገው። ትራምፕ እንዴት በምን አልፎ በደንብ guide ያደረገው የነበረው lawyer ኡ ነው እና lawyer ኡ እንዴት እዚህ ጋር እንዳደረሰው፣ በቃ የትራምፕን journey፣ ትራምፕን ትራምፕ እንዴት እንደሆነ ማወቅ ከፈለጋችሁ ይህን ፊልም ማየት ነው። በጣም አሪፍ ፊልም ነው። The Parents ይሄኛውን ሶስተኛ ሰጥቼዋለሁ። ሁለተኛ የምሰጠው ፊልም በጣም አይቼው በጣም የወደድኩት ፊልም ነው። Sing Sing ነው። ኮልማን ዶሚንጎን የምታውቁት ከሆነ እሱ ነው act የሚያደርግበት። በጣም inspiring የሆነ ፊልም ነው። Especially acting ለምትወዱ ሰዎች። ምንድን ነው፣ prison ውስጥ ከ prison ዓለም ውስጥ እንዴት ለመውጣት ማለት በ imagination በ acting የሆነ ነገር ማድረግ አለብን እስር ቤት ውስጥ ስንገባ አይደለ? እዛ ውስጥ ቲያትር እየሰሩ፣ ቲያትር ማለት ነው፣ ቲያትር እየሰሩ prisoner ኦች እንዴት ከዛ ከእስር ቤት ዓለም እንዴት እንደሚወጡ ነው የሚያሳየው እና በጣም inspiring የሆነ ፊልም ነው። ኮልማን ዶሚንጎን በጣም አሪፍ actor ነው።
በደንብ አድርጎ ነው የተጫወተው። በጣም inspiring እና የሚነካ ፊልም ነው። Especially ለ acting ያላችሁ እይታ በጣም ይቀየራል ይህን ፊልም ካያችሁት በኋላ። በጣም አሪፍ ፊልም ነው። ሁለተኛ ያረኩት ይሄን ነው። የመጀመሪያው Soundtrack to a Coup d'Etat ይላል። ይህ ፊልም አይደለም፣ documentary ነው። በጣም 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 የሚገርም documentary ነው። Especially jazz የምትወዱ ካላችሁ music ከ archive ነው የተሰራው documentary ው። ጃን ግሪሞ ፔትስ የሚባል የቤልጅየማዊ ነው የሰራው እና 2024 ላይ የወጣ documentary ነው። ምንድነው ፊልሙ? ፓትሪክ ሉሙምባ እንዴት assassin እንደተደረገ፣ እንዴት የተጠቀሙበት ቴክኒክ ነው የሚያሳየው። ጃዝ በጣም infused አድርገው ነው የሰሩት documentary ውን። እንዴት infiltrate አድርገው CIA ዎች እንዴት ካለበት position፣ ያው ይታወቃል ኮንጎ በ cobalt፣ በ titanium፣ ዩራኒየም በጣም rich የሆነ ሀገር ነው እና እንዴት አድርገው infiltrate አድርገው ያንን natural resource ስለሚፈልጉ እንዴት አድርገው እንዳወረዱት ነው ከ position ኑ ላይ። በጣም የሚያሳዝንና ደስ የሚል documentary ነው። የ African American jazz legend ኦችም አሉበት እዛ ላይ፣ እንደ ሉዊስ አርምስትሮንግ፣ ኒና ሲሞን፣ ዱክ ኤሊንግተን የሚባል። በእነሱ እንዴት ጃዝን እያሳዩ እንዴት infiltrate እንዳደረጉት ነው የሚያሳየው። በጣም interesting documentary ነው። በዚህ ዓመት ያየሁት አንደኛ አንደኛ የምሰጠው ይሄንን ነው። በጣም inspiring ነው። ትንሽ ረዘም ይላል፣ 2 ሰዓት ተኩል ነገር ነው። ግን በቃ 1960 የነበረውን የኮንጎ era እንዴት እንደነበረ፣ እንዴት አድርገው infiltrate እንደሚያደርጉት ጃዝን እያሳዩ፣ jazz musician ኦችን ወደዛ እየወሰዱ፣ pop ንም ትንሽ ይጠቀማሉ፣ ግን mostly jazz ነው። እንዴት አድርገው infiltrate አድርገው፣ spy አድርገው ከ position ኑ እንዳወረዱት ፓትሪክ ሉሙምባ ነው የሚያሳየው። በጣም inspiring የሆነ documentary ነው። እዩት። አንደኛ ሰጥቼዋለሁ። በዚህ ወር ያየሁት አንደኛ ፊልም ይሄ ነው። እነዚህ ናቸው top five ፊልሞች። Next month ደግሞ እንገናኝና ያው እናወራለን እንደዚህ solo የሆነ conversation ኦች ማለት ነው። ብዙ ሰው ያው ፊልም እንደምወድ ያውቃል። የፊልም taste ኦችን እስቲ comment ላይ ጻፉልን። አራት አምስት ፊልም ነው ያየሁትኝ። እስቲ ወደፊት ደግሞ ረጅም ያየኋቸውን እስካሁን በጣም all time favorite ደግሞ ሰራላችኋለሁ ፊልም። Thank you for watching። እዚህ ድረስ ካያችሁት በጣም አመሰግናለሁ። Peace.